ሰላም ውድ የተከበራችሁ ኢትዮጵያውያን፣ እንዴት ናችሁ? ዛሬ ከባድ ነገር ይዣለሁ። እኒህ የምትመለከቷቸው፣ በፎቶ ላይ የምትመለከቷቸው ልጆች በሳውዲ አረቢያ ለ13 ዓመት በእስር ቤት ሲሰቃዩ ኖረዋል። የታሰሩበት case በስራ ቦታቸው አንድ ሱዳኒ ሙቶ እናንተ ናችሁ የገደላችሁት በመባል ብቻ በጥርጣሬ ይህን ያክል ዓመት በእስር ቤት ሲሰቃዩ ኖረዋል። ውድ ኢትዮጵያውያን፣ እኒህ ልጆች የታሰሩትን ሁሉ ጊዜ ቆይተው ማንም በሚከታተላቸው በማጣት ብቻ ሊገደሉ አንዲት ቀን ቀርታቸዋል። ነገ ሐሙስ ብቻ ማለት ነው። እባካችሁን ይችን አንዲት ቀን የእነሱን ሕይወት የምንታደግባት ብቻ ትሁን። እባካችሁን ሁላችሁም duet እያደረጋችሁ ለሚመለከተው አካል ለማድረስ ሁላችሁም ጣሩና የእኒህ ልጆች ሕይወት እባካችሁን እንታደጋ ትላለሁኝ። እባካችሁን ዝም እንዳትሉ። ትላልቅ YouTuber፣ ትላልቅ ቲክቶክ፣ ትላልቅ
እባካችሁም በእናታችሁ በምታምኑት ይሄን ቪዲዮ share duet ሳታደርጉ ማንኛችሁም ብትሆኑ እንዳታልፉ። ይህ በሁለት ፎቶ የምትመለከቷቸው ልጆች በሳዑዲ አረቢያ ለ13 ዓመታት ታስረዋል። የታሰሩበት case ም ደግሞ አንድ ሱዳኔ በአካባቢያቸው ሞቶ ተገኝቶ እናንተ ናችሁ የገደላችሁ ተብለው ለ13 ዓመታት ታስረዋል። ኤምባሲ ጉዳያቸውን ሲከታተል ቆይቶ ምን እንደሆነ ባይታወቅም አሁን የሞት ፍርዳቸው ተፈርዶባቸው ሐሙስ ነው፣ የነገ ማለት ነው። ነገ ሐሙስ የመጨረሻቸው ቀን ነው። ስለዚህ የህይወት አድን ጥሪ ነው እና ሁላችሁም share በማድረግ ኤምባሲ ድጋሚ ጉዳዩን እንዲከታተልና እንዲያቆየው እናድርግ። Share አድርጉ እባካችሁን። ምንም ያለ ምንም መረጃ ነው እነዚህ ሰዎች ሞት የተፈረደባቸው። ስለዚህ እባካችሁን እባካችሁን።
ዛሬ ሪያድ ላይ የተያዙ ናቸው እነዚህ ሁሉ። ቤት እየሰበሩ ነው የያዟቸው። እዩ፣ በባቸው ልብስ እንኳን ሳይለብሱ፣ በቢጃማ ባያ ሳይለብሱ ሴቶቹ። አላህ ይጠብቀን። ኢጃዛ ቤት ያላችሁ ራሳችሁን ጠብቁ። ስራ የሌላችሁ ስራ ግቡ። ቤት ከተቀመጣችሁም እየሰበሩ እየያዙ ነው። ራሳችሁን ጠብቁ። ሰላም አለይኩም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እና የተከበራችሁ የቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን የምንጊዜ ምኞቴ ነው። ውድ ቤተሰቦቼ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግዲህ በምስሉ ላይ የምታዩቸው ሁለት ወንድሞቻችን በጣም በሚያሳዝን ሁኔታ ለ13 አመት የሚሆን፣ 13 አመት ማለት እንግዲህ ትልቅ በጣም የአንድ ሰው እድሜ በሉት፣ የአንድ ህፃን ልጅ ተወልዶ፣ ሰው ተወልዶ እስከ 13 አመት ያለበት ጊዜ ድረስ እስር ቤት ሲሰቃዩ ቆይተው ሳውዲ እንግዲህ ነገ ደግሞ ሐሙስ ቀን ነው ያው የተፈረደባቸው ነገር እንትን ሊባል ነው ማለት ነው፣ ተግባራዊ ሊሆን ነው። እና እባካችሁን ውድ ኢትዮጵያውያን እባካችሁን እንድረስላቸው፣ ድምፅ እንሁናቸው። ቢያንስ የምንችለው እኛ ድምፅ መሆን ነውና እባካችሁን ድምፅ እንሆናቸው ማለት ነው። ያው የተጠረጠሩበትም ጉዳይ ምንድን ነው? በሚኖርበት አካባቢ አንድ ሱዳኔ ያው ሞቶ ይገኛል እና በዛ ምክንያት እነዚህ ሁለት ወንድሞቻችን ስማቸውም ሀሰን መሀመድ አሊ፣ የእስር ቤት ስማቸው አንደኛው ሀሰን መሀመድ አሊ ሲሆን የሁለተኛው ደግሞ ጀማል ኑር ሁሴን ይባላል። ይቅርታ፣ ጀማል ኑር ሁሴን ይባላል። እና እነዚህ ሁለት ወንድሞቻችን በእስር ቤት 13 ዓመት ያህል ሲሰቃዩ በረሃብ፣ በቃ እስር ቤት ያለውን ነገር ቢያንስ እኛ ገብተን ባናየው እንኳን አይደለም በሞት እንደዚህ በግድያ የተጠረጠረ ሰው ቀርቶ ዝም ብሎ ማንኛውም ከስራ ቦታ ተይዞ ራሱ እስር ቤት ያሉ ወገኖቻችን ወንድሞቻችን ምን ያህል ስቃይ ውስጥ እንዳሉ ያው ቢያንስ በቪዲዮ እነሱ ከሚናገሩት እንሰማለን እና አስባችሁታል። የእነዚህ ደግሞ የከፋ ነው የሚሆነው እና በጣም ያሳዝናል። እባካችሁን ውድ ኢትዮጵያውያን ቢያንስ share እያደረግን ድምፅ እንሆናቸው። እንግዲህ ቢያንስ 24 ሰዓታት ናት የቀረችው ማለት ነው የእነሱ አሁን እንትን የተፈረደባቸው ተግባራዊ ሊሆን እና በእርግጥ እሱ አላህን መቼም ገና ናችሁ ካላቸው አይሞቱም፣ አይገደሉም ኢንሻአላህ። ግን ያው ነገ ነው ሐሙስ ነው የተባለው። አላህ ይድረስላቸው። ከሁሉም ደግሞ ሰው እንደዛ ስላለ አይደለም፣ አላህ የቀደረው ነው የሚሆነውና አሁንም ደግሞ ለእነሱ ኢንሻአላህ አላህ ይድረስላቸው። ባካችሁን በዱዓም አስቧቸው፣ በዱዓ በጸሎት እንዲሁም ደግሞ share እያደረጋችሁ ድምፅ እንሆናቸው እባካችሁን ማለት ነው። እና በጣም ነው የሚያሳዝነው። እነዚህ ጨቅላ ገና ምንም ህፃን ናቸው እንደምታዩቸው። እና እንግዲህ የተጠረጠሩበት ወንጀል ያድርጉትም አያድርጉትም ሳውዲ ደግሞ የምታውቁት ነው፣ የምናውቀው ነው። የገደለ ይገደል የሚባል ያው ህጋቸው እንደዛ ነው። እና ካሉበት እንትን ካሉት ነገር ያው የሚቀር ነገር የለም። እና እባካችሁን እውነቱን አላህ እንዲያወጣላቸው ድረሱላቸው። ፍትህ እንደገና እንትናቸው ጉዳያቸው ኤምባሲ እንዲያየው ድምፅ እንሆናቸው ቢያንስ ማለት ነው። እኛ የምንችለው ድምፅ መሆን ነው፣ ዱዓ ማድረግ ነው። እና አላህ እንዲደርስላቸው ሁላችንም የየበኩላችንን አስተዋጽኦ ማድረግ መቻል አለብን። የኔ ወንድሞች ቢሆኑስ ብለን ማሰብ መቻል አለብን። አስባችሁታል? ስደት ላይ ይህን ያህል አመት ታስረው በቃ ብዙ መከራዎች ደርሶባቸው በመጨረሻም ደግሞ በእንደዚህ አይነት ሁኔታ ህይወታቸው ያው ለሞት ሊዳረግ ሲሆን በጣም ያሳዝናል። ቤተሰብስ ምን ያህል ይህን ያህል አመት ምን ያህል ጭንቀት ውስጥ እንደነበሩ አሁን ደግሞ ይህን ነገር ሲሰሙ ምን ያህል እንደሚሰማቸው ለመገመት መቼም አይከብድም። በጣም እኔ እንጃ በቃ መግለጽ ራሱ ይሄን እንዲህ ነው ለማለት ራሱ በጣም ይከብዳል። እና ብቻ አላህ ይድረስላቸው። እሱ ሁሉን ቻይ የሆነ ጌታ አላህ ይድረስላቸው ነው ማለት የምችለው። እባካችሁን share አድርጉ ሁላችሁም። የሆነ ቀን እንደውም እኔ ቅርብ ቀን ቢያንስ ከ3 ቀን ምናምን ፊት ይሆነዋል እና አክስት የአንደኛው አክስት ያው ቀርባ ነበር ለቃለ መጠየቅ። እና የዛን ጊዜ እንደውም ጭራሽ እነሱ ልጆቹ ሁለቶቹ አብረው ነበር የሚሰሩት አሉና ምንም እሷ እንደተናገረችው ከሆነ ማለት ነው ሀታ አረብኛ ራሱ ምንም አይችሉም ማለት ገና አዲስ እንደመጡ ነው ይሄ ነገር የተፈጸመው። ተወስደው ራሱ እዛ ሲጠየቁ ምንም እዛ ፖሊስ ሲጠይቃቸው ማለት ነው ቋንቋ ስለማይችሉ በቃ ጸጥ ነው ያሉት። ደንግጠውም ሁላ በቃ እሷ እንደተናገረችው ከሆነ ማለት ነው። እና ያንን እነሱ በተኙበት ነው ሀታ መጥቶ ሰው እንደዚህ መጥቶ ነው አሉ። እንግዲህ ሰው ማን እንደሆነ ራሱ የሚያውቁት ነገር የለም። መጥቶ የሆነ ብቻ እንደተነካኩ የሆነ አሻራ የነሱ አሻራ እንዲወጣ ማለት ነው። እንደገና ደግሞ ቪዲዮ ሁላ እንዳሰሯቸው አስገድደው ቪዲዮ እንዳሰሯቸው ምናምን ነገር ነው ራሱ የተናገረችው ማለት ነው። እኔ የዛን ሰዓት ያን ያህል በጣም መሽኩል ስለነበርኩኝ ትኩረት ሰጥቼው አላዳመጥኳትም። ያን ቪዲዮ ፈልጌም አሁን አጣሁት እንጂ በዚህ በእንትን ላይ ብከተው ደስ ይለኝ ነበር። አሁን የእሷን ድምጽ ማለት ነው እና አላገኘሁትም እና ነው እና ብቻ እርግጠኛ ነኝ ይሄ ነገር የሆነ እነሱ ምንም ስለማያውቁ በእነሱ እንዲሳበብ የተደረገባቸው ነገር ነው የምለው እንጂ እነዚህ ይህን ገና ምንም የማያውቁ ሰዎች ለሀገሩ ለሁሉም ነገር አዲስ ሆነው ይሄን ነገር ይሰራሉ ብዬ አላስብም። ያው በመጡበት ሰዓት ሀታ ቋንቋ ራሱ ሳይችሉ ነው ይሄ ነገር የተከሰተባቸው ብላለች ያቺ አክስትየው እንደተናገረችው ከሆነ ማለት ነው፣ እንዳዳመጥኳት ከሆነ። ለማንኛውም አላህ ይድረስላቸው ነው ማለት የምችለው። በጣም ከባድ ነው እና ባካችሁን share አድርጉ፣ ድምጽ እንሁናቸው ባካችሁን። ሌላው ደግሞ ውድ ቤተሰቦች እንግዲህ ከመግቢያ እንዳያችሁት ስለ ኤምባሲ ትንሽ ቀንጨብ አድርጌላችሁ ነበረ። እና እህቶቻችን እንግዲህ በእስር ቤት ካልሆነ እንሂድ እያሉ እጅ እየሰጡ ነው ብዙዎቹ ማለት ነው። ምክንያቱም በውጭ ቲኬት ቆርጦ የመሄድ chance ምንም ልናገኝ አልቻልንም። ብዙ የታመሙ አሉ፣ በጣም ችግር ላይ ያሉ አሉ እና እጅ ሰጥተን ባይሆን እንሂድ እያሉ ብዙ ያው እጅ እየሰጡ ነው ያሉት። ኤምባሲም ሄደው ምንም በቃ የሆነ ሀታ ችግራቸውን እንኳን ሳይናገሩ ነው ከበር እየተመለስን ነው ያሉት። ምንም ማስተናገድ የሚያስተናግዳቸውም ሰው ያኔ የለም ማለት ይቻላል። እና እባካችሁን እባካችሁን ይሄ ጉዳይ የሚመለከታችሁ ሰዎች ኤምባሲ ውስጥ ያላችሁ እባካችሁን እናንተ የተቀመጣችሁት ታዲያ ለምንድን ነው? ለመቼ ነው? ጠይብ ለዜጎች ካልተጨነቃችሁ ምንድን ነው ስራችሁን? እኮ ግራ ገባኝ። እስከ መቼ ነው እኛ በቃ እስከ መቼ ነው ሰው ሀገሩ ለመግባት ይህን ያህል ችግር ይህን ያህል መከራ ማየት አለብን? እና በጣም ነው የሚያሳዝነው። ብቻ የኛ መጨረሻ ምን እንደሚሆን አላቅም። አላህ ይድረስልን ለሁሉም።
እንደገና ደግሞ ስራ የሌላችሁ ባካችሁን ስራ ያው እንደምንም እየፈለጋችሁ ግቡ። አሁን በጣም ተፍትሽ እየተጠናከረ ነው። ተፍትሹም ያው አልተውም፣ ቤትም ሰበራ እንዳለ ነው እና እባካችሁን ራሳችሁን ጠብቁ፣ ሰበቡን ማለት ነው። በእርግጥ እሱ አላህ ነው ጠባቂው እና ስራ እንደምንም እየፈለጋችሁ ግቡ። ያው ደግሞ ስራ አጣን ብላችሁ ባልታወቀ ጠዲቅ አትሄዱ፣ ርቃችሁ ማለት ነው። ምክንያቱም የሚመጣው ነገር አይታወቅም እና አላህ ይጠብቀን ከሁሉም ነገር። ለማንኛውም ውድ ቤተሰቦች ስለተከታተላችሁኝ ከልብ ነው የማመሰግነው። ሰላም ሁኑልኝ። አላህ ይድረስላችሁ ለወንድሞቻችንም። ቻው።